እጅህን ስትከፍት ሕይወት ላለው ሁሉ መልካም ታጠግባለህ፣ መልካም ታጠግባለህ። የሰራዊት ጌታ ቅዱስ እግዚአብሔር እንዴት ደግ አምላክ ነህ፣ እንዴት ደግ አምላክ ነህ።
እንደምን አረፈዳችሁ፣ እንደምን ዋላችሁ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ዛሬ ደግሞ እንደገና በዚህ ፕሮግራም ተገናኝተናል። በዚህ ያላችሁ እንዲሁም በዚህ የሌላችሁ የዚህ የኤጳፍራ የክርስቶስ ቤተ ክርስቲያን የዚህ መርሃ ግብር ተከታታዮች በማይለወጠው ለዋጭ ዙሪያ በምናነሳቸው ሀሳቦች ላይ እየሰጣችሁን ስላላችሁት አስተያየት እንዲሁም ደግሞ በጉጉት እየጠበቃችሁ ትምህርቱን እየተማራችሁ ያላችሁ ቤተሰቦች፣ ወጣቶች እንዲሁም ባለትዳር ሰዎች ሁላችሁንም ጌታ ይባርካችሁ። እዚህ ያላችሁ ወጣቶች እንዲሁም ያገባችሁ እግዚአብሔር ይባርካችሁ። ደስ ብሎኛል ዛሬ በዚህ ስለተገኛችሁ ጌታን እጅግ አድርገን እናመሰግናለን። እንግዲህ በማይለወጠው ለዋጭ ዙሪያ ዛሬ አንድ መሰረታዊ የሆነ እውነት እናነሳለን። እንግዲህ ይህን material አሁን በዚህ ያላችሁ የምትማሩትም እንዲሁም ደግሞ በሌላ ስፍራ ሆናችሁ የምትማሩ ሰዎችም እንደው ቁጭ ብሎ ይህን session አግኝቶ ቁጭ ብሎ የመማር እድል የሌላችሁ በተለያየ ጊዜ እንዲሁም በሚዲያችን እየተከታተላችሁ ላላችሁ ሰዎች በጣም የሚጠቅማችሁ መሰረታዊ እውነት ነው ማነሳው። ከጋብቻ በፊት በተለይ ደግሞ ያላገባችሁ ወጣቶች ብትሰሙት በጣም ነው የሚጠቅማችሁ። አግብታችሁ ደግሞ ቤታችሁ በተለያየ ችግር ውስጥ ያለ፣ እየታወከባችሁ ያለ፣ እየተረበሸ ያለ ነገር ካላችሁ እሱን የምታስተካክሉበት የሚረባችሁን የሚጠቅማችሁን በጣም መሰረታዊ የሆነ ሀሳብ አነሳለሁ። ስለዚህ አብረን ዛሬም የእግዚአብሔር ሀሳብ እንድንማር እግዚአብሔር እንዲያስተምረን እኔንም እግዚአብሔር እንዲረዳኝ አብረን በጋራ እንጸልያለን። ጸልየን እንጀምራለን ማለት ነው። ቅዱስ እግዚአብሔር አባታችን እጅግ አድርገን እናመሰግንሃለን። ደግሞ ይህንን የተባረከ ጊዜ ይህን የተባረከ እድል ስለሰጠህን ክብር ሁሉ ላንተ ይሁን። በዚህ ተቀምጠው ያንተን ሀሳብ የሚሰሙ እንዲሁም በሌላ ስፍራ ሆነው ይህንን አንተን የምታስተምረንን ፈቃድህን የሚሰሙ ልጆች በሙሉ እግዚአብሔር ሆይ ፍሬያማ እንዲሆኑ 30፣ 60፣ 100 እንዲያፈሩበት ያንተ ሀሳብ ሁላችንንም እንዲገዛን ደግሞም እንድታስተምረን በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ታናሽ ባሪያ በፊትህ ቆሜያለሁ። ሕዝብህን የሚጠቅም፣ ትውልድን የሚጠቅም፣ የሚያንጽ ያንተ ሀሳብ ብቻ በእኔ አልፎ ለልጆችህ እንዲመጣ እኔ እንድትጠቀምብኝ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ስለ ሁሉም እናመሰግንሃለን። አስተምረን፣ በኢየሱስ ስም አሜን።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።
እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ ዛሬ በማይለወጠው ለዋጭ ዙሪያ የምናነሳው በጣም ብዙ ጊዜ በተደጋጋሚ ባነሳው የማይሰለቸኝ ቤትን ለመመስረት ስታስቡ አሁንም አሁንም በተደጋጋሚ የማነሳበት ምክንያት አለኝ። ምክንያቱም ሰዎች ቤት እንደው እንደ ነገሩ አድርገው ቤት ከመሰረቱ በኋላ፣ ቤታቸው ከገቡ በኋላ ይህንን ጥንቃቄ ባለማድረጋቸው ምክንያት በሽታ እየሆነ ችግር እየሆነ በቢሮአችንም እየመጣ ያለ ጉዳይ ስለሆነ፣ ስለዚህ በማይለወጠው ለዋጭ ዙሪያ የማይሻሩ የማይለወጡ መሰረታዊ እውነቶችና እውቀትን መያዝ አለባችሁ። በዚህ ቦታ ላይ በተደጋጋሚ እንደማነሳው ነፍስ ያለ እውቀት ትሆን ዘንድ መልካም አይደለም። እግሩን ደግሞ የሚያፈጥን ሰው ከመንገድ ይስታል ነው የሚለው። ከዛ መንገዱ ደግሞ በስንፍናው ይጣመምበታል። ከዛ ልቡ በእግዚአብሔር ላይ ይቆጣል ነው የሚለው። መጨረሻ ላይ እግዚአብሔርን እየተሳደብን የማይሆን ነገር ካፋችን እየወጣ ስንፍና እየተናገርን እንድንጨርስ እንገደዳለን። ምክንያቱ ደግሞ ማወቅ ያለብንን ነገር ነፍሳችን እንድታውቀው ሲገባ ሳናቅ በመግባታችን ማለት ነው። ስለዚህ ያላገባችሁም አግብታችሁም እየኖራችሁ ቤታችሁ እየታወከ ያላችሁ ሰዎች ልትረዱት የሚገባ እንደ እግዚአብሔር ፈቃድ የሆነ ቤተሰብ ወይም ጋብቻ መስርተን እንኖራለን ብላችሁ የምታስቡ ከሆነ ቁጥር አንድ ልታደርጉት የሚገባው ነገር በተቻለ መጠን በተለይ አሁን አግብታችሁ በተለያየ ምክንያት አሁን እኔ የምለው ነገር ውስጥ ያላችሁ ሰዎች እንደው ምሕረት አድርጉልኝ።
አሁን ካላችሁበት ነገር ውስጥ ግን እንዴት መውጣት እንዳለባችሁ እየጸለይን እየተማራችሁ ቀጣዩን ነገር እንድታደርጉ የምንችለውን ሁሉ እናደርጋለን። ነገር ግን ያልገባችሁ ሰዎች ወደ ጋብቻ ከመግባታችሁ በፊት በተለይ አሁን ኢትዮጵያ ውስጥ ባለው ሁኔታ፣ ተጨባጭ ሁኔታ የብዙ ሰዎችን ቤትና ኑሮ እየረበሸ ያለ ችግር ስላለ ቁጥር አንድ ልታደርጉት የሚገባ ነገር በአካል መለየት መጀመር አለበት ሰው። ለዚህ ነው ጋብቻ ትምህርት እኛ ስናስተምር የመጀመሪያው የጋብቻ ሀሌታዋ ሀ መተው ትችላለህ ወይ? ስለዚህ በአካል መለየት መጀመር አለብን። ከማ ጋር? ከወላጆቻችን ጋራ፣ አብረውን ከኖሩ ሰዎች ጋራ በአካል ተለይተን ነው ወደሚቀጥለው የጋብቻ ምዕራፍ ውስጥ ልንገባ የሚገባው። ምክንያቱም በማይለወጠው ለዋጭ ላይ ከፍተኛ ቀውስ ችግር ሆኖ የተገኘው ጉዳይ እሱ ስለሆነ ራሳችንን መጀመሪያ ለመቻል እንችላለን ወይ? ወጥተን በራሳችን መተንፈስ እንችላለን ወይ? ወጥተን በራሳችን መኖር እንችላለን ወይ የሚል ጥያቄ መጠየቅ አለብን። ከቤተሰብ መለየት እንችላለን ወይ? ከቤተሰብ ተለይተን በራሳችን የራሳችን ጣራ ስር አነሰም በዛም የራሳችን ታዛ ስር ኖረን ህይወትን መቀጠል እንችላለን ወይ ብለን መጠየቅ አለብን። ከባድ ነው። I know። ወደ ጋብቻ ከመሄዳችሁ በፊት እናት አለኝ፣ አባት አለኝ፣ የቤተሰብ ቤት አለ እነ ቤት አይደለም። በራሳችን መኖር ከቤተሰብ ጥላ ስር ወጥተን በራሳችን መኖር እንችላለን ወይ ብለን መጠየቅ በጣም ያስፈልጋል። በጣም ከባድ ነገር ከቤተሰብ ጋር አብሮ አንድ ጣራ ስር ለመኖር አንድ ላይ እዛው ለመኖር ማሰብ በጣም ከባድ ነው። ምክንያቱም ዛሬ እያለቀሱ ያሉ ቤተሰብ ቤት ትዳራቸውን ይዘው ገብተው በማይፈታ ከባባድ ችግርና መከራ በሽታ ውስጥ የወደቁ ብዙ ሰዎች እንዳሉ ማወቅ አለባችሁ። ቤተሰቦቻችሁን ጥሉ እያልኩ አይደለም፣ ግን መጽሐፍ ቅዱስ የሚያስተምረን ሰው ለጋብቻ መድረሱ የሚታወቀው የመጀመሪያው ነገር መለየት እችላለሁ ወይ ነው። ለብቻችን መኖር እንችላለን ወይ? የራሳችን ትንሽዬም ነገር ቢሆን ይሄንን ማድረግ እንችላለን ወይ ብለን መጠየቅ አለብን እንጂ ወላጆቻችን ቤት ቤታችንን ወስደን የነበረው ትልቁ ቤት ውስጥ ትንሹን ቤት ወስደን እንደሱ እናረጋለን ብለን የምናስብ ከሆነ አደጋ ወይም ስህተት እንሰራለን። የምንወስዳቸውንም ባሎቻችን ሊሆኑ ይችላሉ፣ ሚስቶቻችን ሊሆኑ ይችላሉ። በዘላቂነት ህመም ውስጥ እንዲኖሩ የምናደርግበትን እድል ሊፈጥር ስለሚችል ከወዲሁ ጋብቻን ስናስብ መተው እችላለሁ ወይ፣ ከወላጆቼ ወጥቼ የራሴን አነሰም በዛም ኑሮ መኖር እችላለሁ ወይ ብለን ማሰብ አለብን። የምንሰራው ስህተት ይሄ ነው። ለምንድን ነው እዛ ውስጥ የምንገባው ሲባል የቤት ኪራይ ይቀንስልናል፣ ከወጪ እንድናለን ብለን ስለምናስብ በቃ ለጊዜው የምናስበው ነገር በአእምሮአችን የምናስባት ነገር ያችን ብቻ ናት። ከውጪ ቆጣቢ ስለሆነ ወጪ ስለማያስወጣን ያለንበት ሁኔታ አሁን ስለማይፈቅድ ዋጋ ላለመክፈል ያለበት የተሰራ ነገር ውስጥ ገብተን ለጊዜው ያችን ችግር እንሻገራለን ብለን እንደሆነ አውቃለሁ። ግን ስህተት ነው የምንሰራው። በተቻለ መጠን ምናልባት ወይ limit አስቀምጠን በሆነ ጊዜ ከሆነ እስከሆነ ጊዜ ከሆነ እሰየው የተወሰነ ነገር save ለማድረግ ሲሆን ከመግባታችን በፊት የምንችለውን ሁሉ አድርገን የራሳችንን ህይወትና ኑሮ ለመኖር ready መሆናችንን ማወቅ ያስፈልጋል። ስለዚህ በማይለወጠው ለዋጭ ውስጥ ህይወቴን ኑሮዬን ይዤ የማይለወጠው ለዋጭ ቤት ነው፣ ቤተሰብ ነው፣ ትዳር ነው፣ እዛ ውስጥ እኖራለሁ ብለን የምናስብ ከሆነ የመጀመሪያ ልናስብ የሚገባው ነገር የራሳችንን መኖሪያ ማዘጋጀት አለብን። የራሳችንን መኖሪያ አነሰችም በዛችም ራሳችን የምንኖርበት ባልና ሚስት ሆነን የምንኖርበት የራሳችን ጎጆ የራሳችን መኖሪያ ያስፈልጋል። ሁለተኛ ጋብቻችንን ህጋዊ ማድረግ ያስፈልጋል። አሁን ከፍተኛ ስህተት እየተሰራ ያለው በተለይ ይሄ ዘመን ብዙ ወጣቶች እየተሳሳቱበት ያለው ነገር ጋብቻቸውን ህጋዊ አያደርጉትም፣ እውቅና እንዲኖረው አያደርጉትም፣ underground ነው። ጋብቻን የሚያክል የማይለወጥ የእግዚአብሔርን ትልቅ ተቋም በጣም underground በማይታይ ሁኔታ አርመጥምጠው መሄድ የሚፈልጉ በርካታ ሰዎች አሉ። ደግሞ ዋጋ እየከፈሉ ነው ያሉት፣ እያለቀሱ ነው ያሉት። እነሱ በደበቁት ቁጥር የተደበቀ በሽታ ባለቤቶች የመሆናቸው እድል ሰፊ ነው የሚሆነው። ስለዚህ ጋብቻችን ህጋዊ እውቅና እንዲያገኝ ማድረግ ያስፈልጋል። በማይለወጠው ለዋጭ ተቋም ውስጥ ገብቼ መኖር እፈልጋለሁ ብለን የምናስብ ከሆነ በሁለተኛ ደረጃ መተው እችላለሁ ወይ? ከወላጆቼ መውጣት እችላለሁ ወይ? የራሴ የሆነች ትንሽዬ ነገር የራሴን ኑሮ የራሴን ቤት የሚመስል ነገር መኖር እችላለሁ ወይ? ሁለተኛ ህጋዊ መሰረት ማስያዝ በጣም ነው የሚያስፈልገው። ህጋዊ መሰረት ማስያዝ ህጋዊ እውቅና መስጠት ያስፈልጋል። ሄደን በህግ መጋባት አለብን። በቤተሰባችን እውቅና አብረውን በሚኖሩ ጓደኞቻችን በጣም በተደጋጋሚ ያነሳሁት ሀሳብ ነው። በጣም ወሳኝ ነገር ነው። ጋብቻ ብዙ ጊዜ እንደምለው በሶስት ተቋማት እንደሚጸና ነግሬያቸዋለሁ። የመጀመሪያው ህጋዊ ነው። ከዛ ህግን የሰጠ እግዚአብሔር ስርዓት እንድንይዝ በመሬት ላይ ህግ የተቀመጠው ለሰዎች ነው፣ በእግዚአብሔር ፈቃድ ነው። ስለዚህ ህጋዊ መሰረት ማስያዝ በእምነት ተቋማችን ውስጥ ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል። ሁለተኛ እንደዛ እናደርጋለን። ሌላው እንዳልኩት ብዙ ጊዜ በሽምግልና በዚህም በዚህም ምስክር አድርገን ቤተሰቦቻችን እንዲሁም ጓደኞቻችን ምስክሮች ፊት የምንፈጽመው መሆን አለበት። ይሄ በጣም ወሳኝ ነገር ነው። ይሄንን የማናደርግ ከሆነ በማይለወጠው ለዋጭ በዚህ እግዚአብሔር ዘላለማዊ አለኝ በሚለው ትልቅ ተቋም ውስጥ ግን ይህንን ትተነው በራሳችን ማስተዋል ተደግፈን underground ቤተሰብ ሳያውቅ፣ ጓደኞቻችን ሳያውቁ፣ ህጋዊ መሰረት ሳናስይዘው ወይ በእምነታችን መሰረት ሳናስይዘው ያለ ምስክር እንደገናም ወላጆቻችን፣ ወዳጆቻችን፣ ጓደኞቻችን የኛ የሆኑት ሰዎች በሌሉበት ሁኔታ ይሄንን ነገር ብናደርገው አስቸጋሪ ነው የሚሆነው። ምክንያቱም ለፍርድም አስቸጋሪ ነው የሚሆነው። ምክንያቱም የተለያየ ቦታ ላይ ቅምጥ ያላቸው ሰዎች አሉ። የተለያየ ቦታ ላይ underground ያስቀመጧቸው በየኮንዶሚኒየሙ የሰካኳቸው በጣም ብዙ ሰዎች ያሏቸው ሰዎች አሉ። ያንንም ያንንም ባሌ የምትሉት ምንድን ነው ህጋዊ መሰረታቸው? እኔ ትናንት የነበረኝ case ይሄ ነው። ባሌ እንደዚህ፣ ባሌ እንደዚህ፣ ባሌ እንደዚህ ትላለች። እሺ በጣም ጥሩ። መቼ ነው የተጋባችሁት? የጋብቻችሁ ወረቀት አለው? የለም። ግን በቃ ባሌ ነው። ሌላዋ ሴት ባሌ፣ ያችኛዋን ባሌ፣ በ social media ድብድብ ውስጥ ነው የገቡት። ስለዚህ ዛሬ ይሄንን ሳናረግ የምንንቀሳቀስ ሰዎች ትክክል አይደለንም፣ ኃጢአት እየሰራን ነው። ምክንያቱም ህጋዊ መሰረት በእምነታችን ተቋም ውስጥ መሰረት አስይዘን በሽምግልና እንደ ሀገር ባህል እንዳለው፣ ሀገር እንዳለው፣ ቤተሰብ እንዳለው ሰው ቤተሰቦቻችንን አድርገን ምስክሮች አድርገን ህጋዊ አድርገን ወይ በቤተ እምነት አድርገን ወይ ደግሞ የሽማግሌዎች ስርዓት አድርገን በፊርማ የምናደርገው በምስክር ፊት የምናደርገው ሊሆን ያስፈልጋል። ሁለተኛው ይሄ ነው የሚሆነው። እንግዲህ ይሄ የምንጀምረው በመለየት የምንጀምረው ነገር ነው። ዘፍጥረት ምዕራፍ 2 ላይ ሄዳችሁ ስትመለከቱ በመለየት ነው የሚጀምረው። እንግዲህ ለአዳምና ለሔዋን ከሰራ በኋላ ትዳሩን ያስቀመጠው መርህ በመለየት ላይ የተመሰረተ እንደሆነ ይነግረናል። ስለዚህ ስንለያይ ደግሞ ምስክሮች መኖር አለባቸው። ይኸው ከወላጆች ተለይቻለሁ፣ ጓደኞች ተለይቻለሁ፣ አሁን አዲሱ ተቋም ውስጥ ገብቻለሁ ብለን በቤተሰቦቻችን፣ በጓደኞቻችን፣ በምስክሮች ፊት የምናደርገው ጉዳይ ነው። ተለያይተን ነው የምንጀምረው። ሳንለያይ ዛሬ ሳይበጠስ እትብቱ በጣም ብዙ ሰው ዋጋ እየከፈለ ነው። ዛሬ ሁላችን በህይወት የምንንቀሳቀስ ሰዎች እምብርት የሚባል ጠባሳ ያለን ሰዎች ጌጥ አይደለም፣ ጠባሳ ነው፣ የተበጠስንበት ነው። ተለያይተን ነው መኖር በራሳችን ሳንባ መተንፈስ የጀመርነው ከመለያየት ጀምረን ነው። ስለዚህ ትዳርም በህይወት እንዲኖር ወላጆቻችን፣ ጓደኞቻችን አብረውን የኖሩ የምንኖርበት ያለፍንበት life style ኣችን ከዛ ነገር ተበጥሶ ተለያይተን ነው አዲሱ ተቋም ውስጥ መግባት ያለብን። ዛሬ ይህንን የማይለወጠውን ለዋጭ እየረበሸው፣ ትዳሮችን እየረበሸ፣ ቤቶችን እየረበሸ፣ የብዙ ሰዎችን ኑሮና ጓዳ እየረበሸ፣ ትዳሮችን እየበጠበጠ ያለው ነገር ምንድን ነው? ያልተበጠሰ እትብት ነው። ያልተለየነው ህይወት ነው። ካልተለየን ደግሞ እዚህኛው ተቋም ውስጥ በማይለወጠው ለዋጭ ውስጥ መኖር አንችልም። አያኖረንም። ራሱ ተቋሙ አያኖረንም። ተቋሙ የሚፈልገው ነገር ይሄንን ስለሆነ ተቋሙ የሚፈልገው ከኛ መለየትን ይፈልጋል። ተቋሙ ምን ይፈልጋል? ተቋሙ ህጋዊ መሰረት እንድናስይዝ ይፈልጋል። ተቋሙ ይፈልጋል ምስክር ያለው ባርኮት ያለው ነገር ውስጥ እንድንገባ ይፈልጋል እንጂ አርመጥምጠን መስመር ስተን እንደፈለግን እየሆነ እንድንኖር አይፈልግም። ይሄ ነው። ስለዚህ ይሄንን አውቀን መግባት ያስፈልጋል። ሌላው በገንዘብ ጉዳይ ጥገኛ ባለመሆን ነው መግባት ያለብን። ዛሬ የግል ስራ፣ የራሳችን ስራ፣ የግል ገቢ ሳይኖረን፣ የራሳችን የምንፍጨረጨርባት ነገር ሳትኖር እከሌ ረዳሃለሁ፣ እከሌ ረዳሻለሁ ተብሎ፣ እኔ እንትን እችላለሁ፣ እኔ እንትን እችላለሁ ተብሎ የሚገባ እንደው ጥሩ ነው፣ ሰው የሚረዳን ሰው መኖሩ ጥሩ ነው። ግን በሌሎች ሰዎች ጥገኝነት ስር ሆነን ይህንን ትልቅ ተቋም መመስረትም በዚህ ትልቅ ተቋም ውስጥ ለመኖርም ማሰብ የለብንም። ዛሬ እከሌ አለውልህ ብሎኝ ነው ትዳር ውስጥ የገባው የሚሉ ሰዎች አሉ። አይገርማችሁ? እከሌ እረዳሃለሁ፣ የቤት ኪራይ እኔ እከፍልሃለሁ፣ ቀለብ እሸምትልሃለሁ ብሎኝ ነው፣ እኔ ወጪህን እሸፍንልሃለሁ፣ እንደዚህ ተብሎ በፍጹም ትዳር ውስጥ አይገባም። የወላጆቻችንም እንኳን ይሄ ነገር ቢሆን በቃ ሰጥተውን መለያየት ነው ያለብን። የሚያደርጉት ነገር አለ። መደጎማቸውን እየጠላው አይደለም። ቤተሰቦቻችን ማገዛቸውን እየጠላው አይደለም። ግን የሚያግዙን ቤተሰቦች አሉ ማለት እኛ ሽባ ሆነን ተቀምጠን በእነሱ ላይ ጥገኛ ሆነን ቤት ይዘን እንኖራለን ማለት አይደለም። ይሄ በጣም የብዙ ሴቶችን ሞራል የሚነካ ነው። የብዙ ወንዶችን ሞራል የሚነካ ነገር ነው። በቤተሰብ ድጎማ ትዳርን የሚያክል ተቋም፣ የማይለወጠውን ተቋም የሆኑ ሰዎች እየረዱት፣ ውጭ ሀገር ያሉ ዘመዶች እየረዱት፣ እናትና አባት እየረዱት፣ ጓደኞች እየረዱት ለመኖር ማሰብ ትክክል አይደለም። አነሰም በዛም በዚህ ጉዳይ ላይ ጥገኝነትን መላቀቅ አለብን። የሚረዱን ሰዎች አያስፈልጉም አልኩ አላልኩ። የሚረዱን ሰዎች ያስፈልጋሉ፣ ያስፈልጋሉ። የወላጆቻችን ድጋፍ ጥሩ ነው፣ እንቀበላለን። አንቀበልም እያልኩ አይደለም። ይደግፉን፣ ጥሩ ነው። ግን ጥገኛ ሆነን እነሱ ላይ ተመሰረተ እነሱ ላይ ለጥ ብለን መኖር በፍጹም ተገቢ አይደለም። ምክንያቱም ልጆቻችንን ከወለድን በኋላ ነገ ኑሮ ለመኖር ስናስብ የራሳችን የቤታችን መልክና color፣ የቤታችን የራሳችን አለን የምንለው የቤታችን አስተዳደርና መልክ ይጠፋብናል። ስለዚህ እርዳታዎች በጣም ጥሩ ናቸው፣ ግን በቤታችን ላይ ምንም አይነት ተጽዕኖ መፍጠር የለባቸውም። ቤታችንን የሆነ ሰው ስለረዳ እንደ አሻንጉሊት እንደ remote control ይዞ እንደዛ እንደዚህ እንዲያደርግ መፈቀድ የለበትም። ዛሬ ብዙ የሚረዱ ወንድሞች፣ ብዙ የሚረዱ እህቶች ባልን የሚስት ወንድሞች እንዲሁም ደግሞ የባል ወንድሞችና እህቶች ሚስትን እያስቀየሙ በጣም ቤቱ እንዳይኖር እየተከለከለ ኃይለኛ ሕመም ውስጥ እየወደቀ ያለበት ሁኔታ አለ። እኔ የሌለ ነገር አላወራም፣ ያለ ነገር ነው። ስለዚህ ከዚህ ነገር እንዴት ነው ነፃ ልንወጣ የምንችለው ሲባል በዚህ ጉዳይ ጥገኝነትን መላቀቅ አለብን። ከጥገኝነት ወጥተን የራሳችን ህይወትና ኑሮ መኖር አለብን። እርዳታ ያስፈልግም ወይ? ያስፈልጋል። ይርዱን፣ ጥሩ ነው። ግን ጥገኛ መሆን፣ እነሱ ላይ depend መሆን የለብንም። በእነሱ ላይ እንደምንኖር ሰዎች የሚያውቁ ከሆነ ይጎዱናል። የፈለገ ወላጆቻችን ቢሆኑ ወዳጆቻችን ቢሆኑ ሊጎዱን የሚችሉበት እድል ሰፊ ነው። ምናልባት የዛ የረጂው ሰው አካል የሆነው ሰው ብዙ ላይጎዳ ይችላል። ግን ከረጂው ቤተሰብ ጋር የሚኖር የመጣው ባል ሊሆን ይችላል፣ ሚስት psychologically ም ከባድ ስነ ልቦናውም ጉዳት ውስጥ ሊገባ የሚችልበት በጣም ከባድ ነገር ነው እያወራ ያለሁት። ስለዚህ በእርዳታ ቤታችሁን ወይም ደግሞ በጥገኝነት ላይ የመሰረታችሁ፣ ከወላጆቻችሁ ሳትለዩ እዛው ትንሹ ቤት በትልቁ ቤት እያስበላችሁ ያላችሁ፣ ትንንሽ ገና ሙሽራ ሆናችሁ በትልልቅ ሰዎች እየተበላችሁ ያላችሁ ሰዎች ምንም ልረዳችሁ አልችልም። ግን ካላችሁበት ሁኔታ ውስጥ ስለ መውጣት አስቡ። እዛው ለማለፍ እንዳታስቡ። እግዚአብሔር የእናንተ እድል ፈንታ አለው። ለእናንተ ያዘጋጀላችሁ ነገር አለ። ለሁሉም ሰው እድል ፈንታ አለው እግዚአብሔር። ስለዚህ ፈቃዱን በፈለጋችሁ ጊዜ፣ እግዚአብሔር ጋር በኖራችሁ ጊዜ፣ እግዚአብሔር መጽሐፍ እሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ነው የሚለው። ዛሬ የሚያስጨንቀንን አጎት ላይ፣ የሚያስጨንቀንን እናት ላይ፣ የሚያስጨንቀንን እህት ወንድሞቻችን ላይ፣ የሚያስጨንቀንን የሚረዱን አሉ ብለን ገንዘብ አላቸው ብለን የምናስባቸው ሰዎች ላይ ጥለን የምንኖር ከሆነ ዋጋ ያስከፍለናል። መቼ እርዳታው የቆመ ጊዜ ሕይወታችንም እስትንፋሳችንም ሊቆም የሚችልበት፣ ትዳራችን ሊፈርስ የሚችልበት እድል ሊፈጠር ይችላል። ስለዚህ ባካችሁ ከጥገኝነት ውስጥ ለመውጣት ሰዎች ላይ ጥሩ ነው መረዳዳት፣ መጥፎ አይደለም። ግን በተረዳን ቁጥር እዛ ላይ ሄደን መለጠፍ፣ እዛ ላይ ሄደን stuck ለማድረግ መዘጋጀት የለብንም። ስለዚህ በጣም ያበላሽብን፣ ግንኙነታችንን ያደክመዋል። አብረን የምንኖርበትን የፍቅር ህይወታችንን ያበላሸዋል። አንዳችን በአንዳችን ያለን confidence እየተመታ ይመጣል። በጣም ብዙ ነገር እየተበላሸ ስለሚመጣ ገንዘብ ላይ፣ መኖሪያ ለመኖር የሚያስፈልገን ነገር ላይ በማንም ላይ ጥገኛ ሆነን የምንመሰረተው አይደለም። ስለዚህ በገንዘብ ጉዳይ ከጥገኝነት ተላቀን ነው እዚህ ትዳር ውስጥ ልንገባ የሚያስፈልገው። ስለዚህ ወገኖቼ የምትሰሙኝ ሰዎች እዚህ ያላችሁ በጣም ነው የሚጠቅማችሁ። ምናልባት በወላጆቻችሁ፣ በዘመዶቻችሁ፣ በእህት በወንድሞቻችሁ፣ ከእናንተ ሻል በሚሉ ሰዎች እርዳታ ህይወታችሁን መስርታችሁ እዛ ላይ ቁጭ ብላችሁ ስራ ማትሰሩ፣ ማትንቀሳቀሱ፣ ህልም የሌላችሁ፣ በቃ ታስራችሁ ቁጭ ያላችሁ ሰዎች አትጠራጠሩ። እንደዚህ አይነት እርዳታ ሽባ ነው የሚያደርገው። ስለዚህ ከእንደዚህ አይነት ነገር ውስጥ ለመውጣት መዘጋጀት መጸለይ ያለባችሁ። ከዚህ ችግር ለመውጣት ራሳችሁን ማዘጋጀት አለባችሁ። ስለዚህ ሌላው በባልና ሚስት መካከል ብዙ ጊዜ የማነሳው ነው፣ ገቢያችንን በጋራ አድርገን አብረን በጋራ ማስተዳደር አለብን። ምክንያቱም በጣም ብዙ ጊዜ የጋብቻ ችግር ሆነው የሚቀርቡት ነገሮች የሚገቡ ገቢዎችን በጋራ አለመስተዳደር፣ አንዱ ብቻ ፈላጭ ቆራጭ ይሆንና አንደኛውን እዛው ቤት ውስጥ ጥገኛ ሲያደርገው በገቢያቸው ጉዳይ መደባበቅ ሲጀምሩ ችግር እየተፈጠረ ይመጣል። በተቻለ መጠን እርስ በርሳችሁ ገቢያችሁ ላይ ባትደባበቁ፣ ገቢያችሁ ላይ ዋጋ ሰጥታችሁ እርስ በርስ አንዳችሁ አንዳችሁን ብትደግፉ በጣም ጥሩ ነው። ስለዚህ በመጠን ደግሞ መኖር አለብን። እንግዲህ ገቢያችንን የሚመስል ነገር አንዳንድ ጊዜ በጣም ትንሽዬ ገቢ ኖሮን በጣም ትልልቅ ወጪ የምናወጣ ሰዎች የማይለወጠው ለዋጭ አያኖረንም። ኪነ ጥበብ አይደለም፣ ማስተዋል ያስፈልገዋል። መጽሐፍ ቤት በጥበብ ይሰራል፣ በማስተዋል ደግሞ ይጸናል ነው የሚለው። ስለዚህ ቤታችሁ ላይ ገቢያችሁንና ወጪያችሁን ማመጣጠን አለባችሁ።
በገቢያችን በመጠን መኖር መቻል አለብን። ያለንን ነገር ማወቅ አለብን። ፍላጎቶቻችንን መቆጣጠር መቻል አለብን። ወገኖቼ፣ የዓለምን ኢኮኖሚ አሁን ያለውን የኑሮ ውድነት መቆጣጠር አንችልም። ከዚህ በላይ በጣም እየነደደ ሊሄድ የሚችልበት በጣም በርካታ እድሎች አሉ። አሁን ያሉት ፖለቲከኞችም ሀገርን የሚገዙት መንግስታትም እየሄዱበት ያለው ነገር የኑሮውን ውድነት በጣም ይቀንሰዋል ብላችሁ አስባችሁ ከሆነ አይቀንሰውም። የሚያወጧቸው ወጪዎች በጣም ትልልቅ ናቸው። ብድሮች በጣም ብዙ ናቸው። ኑሮ በጣም እየናረ ነው። በዚህ ችግር ላይ ደግሞ ሌላ ችግር መፍጠር የለብንም። እኛ እንደ ሰው ማሰብ አለብን። እኛ ከውጭ ያለው አየር አይደለም እኛን ማንቀሳቀስ ያለበት። የምንችለውን ሁሉ አድርገን ገቢያችንን የሚመጥን ከገቢያችን ጋር አብሮ ማች የሚያደርግ የወጪ ስርዓትም ሊኖረን ያስፈልጋል። ከአቅማችን በላይ ፍላጎታችን መጨመሩም ትርጉም የለውም። ትርጉም ምኞታችንን መቆጠብ እንችላለን። መጽሐፍ በሰው በራሱ ምኞት ሲፈተን ኃጢአት ይሰራል፣ ይወድቃል። በምኞቱ ሲሳብ ነው የሚፈተነው። በዛ ሰው ምኞት ደግሞ ጸንሳ ኃጢአትን ትወልዳለች፣ ኃጢአት ካደገች በኋላ ሞትን ትወልዳለች ነው የሚለው። ክርስትና በምኞት የምንኖረው ህይወት አይደለም። ክርስትና በምኞት ጠዋትና ማታ እየተመኘን የምንኖረው ኑሮ አይደለም። ዛሬ ዛሬ በየቤተ ክርስቲያኑ የማየው ከፍተኛ የሆነ ምኞት አለ። ምኞት አለ፣ ኃይለኛ ምኞት። በነገራችን ላይ ከሴሰኝነት አይለይም። ምኞት በጣም መንገድ ላይ እስራኤልን አስቀርቷል። ምኞት ተመኙ ይላል። የማይሆን ነገር በምድረ በዳ ላይ ስጋ ተመኝተው እየበሉ እንደሞቱ መጽሐፍ ቅዱስ ይናገራል። ወገኖቼ ከምኞት ነፃ ውጡ። ክርስትና በምኞት ሳይሆን የምንኖረው በተስፋ ነው። በተስፋ ነው። ጌታ አለ፣ ኢየሱስ አለ፣ እግዚአብሔር ያውቃል። ለዚህ ነው ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። የሰማይ አባታችሁን እነዚህ ወፎችን ተመልከቷል። እሱ የሰማይ አባት ነው የመገባቸው ብሎ ስለ ወፎች ስለ አበባ ያስተማረን እኮ ለዚህ ነው። ስለዚህ ከምኞት ውስጥ ውጡ። ዛሬ በልዩ ልዩ ምኞት ከባባድ ነገር የምትመኙ፣ ምንም ገቢ ሳይኖራችሁ ውድ ውድ ነገር የምትመኙ፣ ምንም ሳይኖራችሁ በጣም ትልልቅ ነገር የምትመኙ፣ ይሄ ትክክል አይደለም። ምኞቶቻችሁን ገታ አድርጉና ገቢያችን ምን ይመስላል? በቃ ገቢያችሁን የሚመስል ወጪ አስቡ። በእግዚአብሔር ፊት ጸልዩ። ለማደግ ስሩ። ማድረግ ያለባችሁን አድርጉ። መዘጋጀት ያለባችሁ ዝግጅት ተዘጋጁ። በጋራ እርስ በርሳችሁ አንዳችሁ አንዳችሁን ደግፉ። ቤታችሁን ሰው እንደ ቤቱ እንጂ እንደ ጎረቤቱ ሊኖር ስለማይችል፣ ስለዚህ አብረን በጋራ ሀብትንም ለማፍራት ቢሆን የበለጠ ቤታችን እንዲያድግ ሊሆን ይችላል። እርስ በርሳችን መረዳዳት፣ እርስ በርሳችን አንዳችን አንዳችንን ሀሳብ አክብረን አንዳችን ከአንዳችን ጋር ያለንን ህብረት በደንብ እያጠናከርን እያሳደግን መሄድ ይኖርብናል። ስለዚህ በተቻለ መጠን ወደዚህ ወደማይለወጠው ለዋጭ ተቋም ውስጥ ስትመጡ መለየት እችላለሁ ወይ? አሁን በተለይ ያላገባችሁ ሰዎች መለየት የምትችሉበት እድሜ ላይ ነው ያላችሁት። አሁን በጣም ብዙ ሰው ስለ መተኛት ነው የሚያስበው። Emotionally ከሴት ጋራ ከወንድ ጋራ ስለ መገናኘት ነው። ስለ መለየት ታስባላችሁ? ስለ መኖር ታስባላችሁ? የራሳችሁን ህይወት ስለ መኖር ህጋዊ አድርጋችሁ መሰረት ይዛችሁ በቃል ኪዳን ገብታችሁ እስከ ሞት ድረስ ለመሄድ ready ናችሁ? Ready ናችሁ? በገንዘብ ጉዳይ ከማንም ጋር ጥገኛ አልሆንም፣ አሁን የምችላትን ነገር ሰርቼ እንደ ቤቴ እኖራለሁ ብላችሁ ready ናችሁ? አስባችሁበታል? ይሄን አስባችኋል? የመለየት ህይወት ነው ክርስትና። የመለየት ህይወት ነው ትዳር። ሰዎቹን መጥላት ነው አይደለም። ከሰዎቹ ጋር ህብረት ማቆም ነው አይደለም። እርዳታ አለመቀበል ነው አይደለም፣ አይደለም። ዛሬ በጣም ብዙ ቤት በትልቁ ቤት ተበልቶ እየመጣ ስለሆነ በተቻለ መጠን ይህንን ብናደርግ በእግዚአብሔር ፍቅር ልጠይቃችኋለሁ። ቤታችን ቆንጆ ሸላ ይሆንልናል። ስለዚህ በአስተሳሰባችን ሌላም በአስተሳሰባችንም መለየት ይኖርብናል ከቤተሰቦቻችን ጋር፣ አስተሳሰባችንም ከነሱ ጋር አንድ አይነት፣ እማዬ እንደዚህ ነበር የምታስበው፣ አባዬ እንደዚህ ነበር የሚያስበው። አሁንም ከሀሳብ ያልተላቀቅን ሰዎች አለን። ልክ እነሱን መተን ለመድገም የምናስብ ሰዎች አለን። አዲሱ ቤት ማለት የዚህኛው ቤት ሲደመር ይሄ ትልልቆቹ ቤት ተደምሮ የሚመጣ ውጤት አይደለም። በአስተሳሰብም ተለይተን መምጣት አለብን። በአስተሳሰባችን ተለይተን ምናልባት የኔና የእናንተ ቤተሰቦች እንደዚህ አሁን እኛ እንደምናስበው እንደዚህ ቁጭ ብሎ ሀሳቡ ገብቷቸው ላይሆን ይችላል። ባህላዊ ጋብቻ ነው አብዛኛው ኢትዮጵያ ውስጥ ያለው። ሀሳቡ ከዛኛው ሀሳብ የተለየ መሆን አለበት። እኛ ወደ ጋብቻ ልንገባ ስናስብ ምን ብለናል? እግዚአብሔርን ለማክበር ብለናል። ወደ ጋብቻ ለመግባት ስናስብ ምን ብለናል? ጓደኛ ለመሆን ብለናል። ወደ ጋብቻ ለመግባት ስናስብ ምን ለማድረግ ብለናል? አንዳችን አንዳችንን serve ለማድረግ ነው ብለናል። እንደዚህ ነው የገቡት እናትና አባቶቻችን? እንዴት ነው የገቡት? ስለዚህ ያንን የእነሱን ሀሳብ ይዘን አይደለም የምንገባው። እንግዲህ ሀሳባችንን ሊለውጥልን የሚችለው እውቀት ስለሆነ ማወቅ አለብን። ሀሳባችን መለወጥ አለበት። ያንን ሀሳብ ለመድገም አይደለም እዚህኛው ቤት የምንገባው። ስለዚህ ባልም ሚስትም እናቴ እንዲህ ነበረ የምታደርገው፣ አባቴ እንዲህ ነበር የሚያደርገው እያለ አሁን አዲሱን ቤት የሚያቦኩ በጣም ብዙ ሰዎች አሉ። ትልልቅ ሰዎች እኔ ተምረዋል ብዬ የማስባቸው እማዬ እኮ እንደዚህ አይደለም የምታደርገው፣ አባዬ እኮ እንደዚህ አይደለም የሚያደርገው ብለው እናቶቻቸውን ቤታቸው ውስጥ መድገም፣ አባቶቻቸውን ቤታቸው ውስጥ መድገም የሚፈልጉ ብዙ ሰዎች አሉ። ስለዚህ ስንቶቻችሁ ናችሁ ዛሬ ሀሳባችሁ የተለወጠ? ሀሳባችሁ መለወጥ አለበት። ሀሳብ ደግሞ የሚለወጠው በእውቀት። እውቀት ከየት ነው የምናመጣው? ይሄ መጽሐፍ ቅዱስ የሚያስተምረን የእግዚአብሔር ቃል አለ። በአካል እንለያየ ከተጋቢዎች በአካል ከቤተሰቦቻችን እንለያለን። በሕግ ጥላ ስር ገብተን በይፋ marriage ኦቻችን እናደርጋለን። በገንዘብ ጉዳይ ጥገኛ አንሆንም። እርስ በርሳችን እንረዳዳለን። ግልጽ ነው የምንሆነው። በጋራ ነው የምናስተዳድረው። የምንኖረው እግዚአብሔርን ለማክበር ነው። እግዚአብሔርን ስናከብር አንዳችን አንዳችን ጓደኛ ሆነን ነው የምንኖረው። እንደገና ደግሞ መጽሐፍ ቅዱስ እንደሚለው ትተን ነው የምንመጣው። ተጣብቀን ነው፣ በመካከላችን ንፋስ እንዳይገባ መጽሐፍ የሚለው እሱን ስለሆነ ይተዋል፣ ይጣበቃል፣ አንድ ስጋ ይሆናሉ። ከዛ ራቁታቸውን ነበሩ። ይሄ መጽሐፍ ቅዱሳዊ መሰረት ስለሆነ በዚህ እውቀት ነው ቤታችንን መስራት ያለብን። ስንት ቤት ነው በዚህ መሰረት ላይ የተመሰረተ? ስንት ቤት አሁን እኮ በኪነ ጥበብ አልፎ የመጣውን ቤት ሁሉ ሞዴል አድርገን ሐሳባችን በዚህኛው እውቀት ከዚህኛው እውቀት ሳይሻል አሁን በዚህ በ20 ምናምነኛው ክፍለ ዘመን አባቱን መድገም የሚፈልግ እናቱን መድገም የሚፈልግ ሰው አለ። አይገርም? በ21ኛው ክፍለ ዘመን ላይ መጥቶ እማዬ አባዬ ብሎ የእናትና አባቱን ሕይወት ዛሬም መድገም የሚፈልግ ሰው አለ። ምንም ቀለም ቆጥረው የማያውቁ ምስኪኖች፣ ግራና ቀኛቸውን የማያውቁ፣ መብታቸውን የማያውቁ፣ ግዴታቸውን የማያውቁ፣ ኃላፊነታቸውን በአግባብ የማይወጡት ትልልቅ ብቻ ሰዎች ስለሆኑ እነሱኑ ዛሬ በዚህ ዘመን ንባብ ያለበት፣ ብዙ መረጃ ያለበት፣ በዚህ በማህበራዊ ሚዲያ በርካታ ነገር በሚሰራጭበት በዚህ በ20 ምናምነኛ ክፍለ ዘመን የሰገሌ ጊዜ ነገርን አምጥቶ ዛሬ ልኑር ብሎ የሚያስብ ሰው አለ። ስለዚህ አባቴ እንዲህ ነበር የሚያስበው፣ እናቴ እንዲህ ነበረች የምታስበው፣ አባቴ እንደዚህ ነበር የሚለው፣ እናቴ እንዲህ ነበረች የምትለው የሚል ሐሳብ ከሆነ የያዛችሁት እሱን ሐሳብ ሳትቀይሩ አትግቡ። የማይለወጠው ለዋጭ ውስጥ በተቀየረ ሐሳብ ነው የምትገቡት። ምክንያቱም እናትና አባቶቻችሁ already ኖረው አልፈዋል። እናትና አባቶቻችን እንደገና ዛሬ እንደገና መጥተው ይሄንን የእኛን ዘመን ህይወትና ኑሮ ሊደግሙ አይችሉም። እሱን እንዲደግሙት እሱን እንዲኖሩት እድል መሰጠትም አለበት ብዬ አላስብም። ምናልባት የተሻለ ነገር በጣም ጥሩ ጥሩ የምትሉትን ነገር pick ልታደርጉ ትችላላችሁ። ሐሳብ ላይ ግን ጥንቃቄ ማድረግ ያስፈልጋል። ጥንቃቄ ማድረግ ያስፈልጋል። ስለዚህ ሁለቱም እንደዚህ እየተባባሉ ከሆነ አዲሱ ቤት ውስጥ የሚገቡት ህይወታቸውን ድካም ውስጥ እንደሚከቱት መታወቅ አለበት። ለዚህ ነው መጽሐፍ ቅዱስ የሚያስተምረን ይሄንን ስለሆነ እያንዳንዳችን ማወቅ አለብን። አሜን። እግዚአብሔር ማስተዋል ይስጠን። ድሮ ላጤ እያለው single እያለው ያለፈውን ህይወቴ ከአሁኑ ጋር ፍጹም ማወዳደር ደግሞ በፍጹም አዲሱን አደጋ ውስጥ ነው የሚከት። አንዳንድ ሰዎች እኔ ላጤ እያለው እኮ የተተኮሰ ሸሚዝ፣ የተተኮሰ ሱሪ፣ የተተኮሰ ምበላው የሞቀ እንደዚህ fresh ንጹህ ነበር ቤቴ፣ አንድ ነገር የለም ብሎ ያንን ላጤ የነበረ ጊዜ የነበረውን ነገር ትዳር ከያዘ በኋላ እሱኑ ህይወትና ኑሮም ደግሞ የሚፈልግ በርካታ ሰው አለ። ያንን ሐሳብ ሳይቀይር፣ ምክንያቱም እኔ ላጤ ሆኜ ኖር የነበረው ኑሮና ትዳር ይዤ የምኖረው ኑሮ፣ ልጆች ከወለድኩ በኋላ የምኖረው ኑሮ፣ ልጆች ከጨመርኩ በኋላ የምኖረው ኑሮ የቤቴም ሁኔታ ተቀይሯል። ላጤ በነበርክበት ጊዜ ይሄንን እስክሪብቶ እዚህ ጋር አስቀምጠኸው ከሆነ ማታም ስትመጣ እዛው ጋር ታገኘዋል። ሚስት ካገባ በኋላ ደግሞ ይሄ እስክሪብቶ እዚህ ጋር አይገኝም። ማታ የምፈልገው አብረን ነው የምንባባለው። የት አድርጌው እዚህ ጋር አድርጌው ነበር፣ ጦርነት ልታስነሳ ማለት። ሌላ ሰው ቤት ውስጥ ከገባ በኋላ የድሮ አይነት ህይወት ይጠብቀኛል ብለህ አስበህ ከሆነ ምስኪንነትህን ነው የሚያሳየው። በላጤነት ጊዜ ያስቀመጥከውን ባስቀመጥክበት ቦታ ታገኘው ነበረ። ካገባ በኋላ ያስቀመጥከውን ነገር ባስቀመጥከው ቦታ አታገኘውም። ከዛ ደግሞ አለማግኘት ብቻ አይደለም፣ ጭራሽ ተበላሽቶ ሊጠብቅህ ይችላል። ሌላ ቦታ ሊገኝ ይችላል። አንተ በክብር ያስቀመጥከውን ስርቻ ተጥሎ ልታገኝ ትችላለህ። ትናንትና በክብር እንግዳ ሲመጣ የምትሰጣቸው አልበሞች ልጆች ከተወለዱ በኋላ እነሱ አልበሞች መኖራቸውን እርግጠኛ አልሆንም። ምክንያቱም ቤት ውስጥ ሰው ተጨምሯል። እኔ አንድ ታሪክ አለኝ። እኔ ኮዳክ ካሜራ ነበረችኝ። ስተነሱባት ራሷ አጥባ የምታወጣ ናት። የዛኔ ፊልሙ እንትኑ paper ኡ ጠፋና ዝም ብዬ አስቀምጬ ነበር። ልጆች ናቸው ዳዊትና ፍጽሜ፣ ዴቭና ፍጼ፣ እና ቤቴ ውስጥ አስቀምጬዋለሁ። አለኝ ካሜራ። እኔ በቃ ራሱ ኮዳክ ነው፣ የሚገርም የድሮ ካሜራ ነው አለኝ። እግዚአብሔር ይመስገን። የሆነ ቀን ስገባ ማታ የሆነ አዲስ ብረት ነገር አገኛለሁ፣ አነሳዋለሁ። ይሄ አዲስ ብረት ከየት የመጣው እላለሁ። ይገርመኛል። አዳዲስ ነገር ብቻ ማታ በገባው ቁጥር የሆነ ደግሞ እንዲህ ጥፍጥፍ ያለ የሆነ ቦርድ ነገር አገኛለሁ ቤት ውስጥ።
ይህ ምንድን ነው ላለው ከዛ ወደዛ ይጣላል። ከዛ የሆነ ጊዜ ደግሞ ብቻ የሆነ ነገር አገኛለሁ። ቤት ውስጥ አዳዲስ ነገር ብቻ የተፈታታ ብሎኖች አገኛለሁ። በቃ ረጅም ጊዜ አግኝቻለሁ። ከዛ ካሜራዬን ፈለግኩ። የሆነ ጊዜ ካሜራዬን አገኘሁት። ካሜራዬ ባዶ ነው። ውስጡ ያለው ነገር በሙሉ ወጥቷል። በምን እንዳወጡ እኔ ጎበዝ technician ፈታቶ ነው የሚያወጣው። እነሱ ሳይፈታ ከውስጡ ያለውን ብረቱን ውስጡ ያለውን ነገር በሙሉ አወላልቀውታል። ብፈልገው የለም። እያነሳው የጣልኳቸው ብረቶች በሙሉ ለካ የካሜራው ብረቶች ናቸው። ካሜራ ውስጥ የነበሩት እንትኖች ናቸው፣ accessory ዎች ናቸው። አሁን እንደላጤ የሆነ ይሄ አልነበረም። ካገባ በኋላም ብዙ ይሄ የለም። የኔ ሚስት ቁጭ ብላ ጎርጉራ ካሜራ አታበላሽ። ግን መጡ፣ ቤት ውስጥ የሚፈለፍሉ ልጆች መጡ። ያስቀመጥከውን ነገር ቤት ውስጥ ያስቀመጥኩትን ካሴት ውስጡ ያለው ጎልጎል አድርገው በባዝሊን በምናምን አሽተው ግማሹን በጣጥሰው እዛ ስልክ እንጨት ጋር አድርጎ እዚህ አጥር ላይ ምናምን አድርጎ ሲጫወቱ ታገኝ ካሴት ኦዲዮ አንዳንዶቹን የማታገኟቸውን ካሴቶች VHS ጎልጎል አድርገው የማይጎለጎል ነገር ሚስቴ እንደዚያ አታደርግም። ልጅ በጨመርክ ቁጥር ወደ ላጤ የነበርክበት ጊዜ ላይ የነበረውን ነገር ቤት ከገባ በኋላ ማሰብ መፈለግ ሞኝነት ነው። እሱ ድጋሚ ላታገኘው ተሰናበተውና ና። ምክንያቱም life style ኡም ይቀየራል። በተቻለ መጠን እነዚህ ነገሮችንም መታገስ ያስፈልጋል። ስለዚህ አዲሱ ቤትና ቤት ውስጥ ከገባ በኋላ ደግሞ አማቾችህ ወይም ደግሞ የሚስት ቤተሰቦች የባል ቤተሰቦች ጋር ያለን ግንኙነትም በጣም በጥንቃቄ በ boundary መሆን አለበት። ስለዚህ ተጋቢዎች ከተጋቡ በኋላ እንግዲህ አራት ወላጆች እንዳሏቸው ማወቅ በጣም ጥሩ ነው። እንግዲህ በህይወት ካሉላችሁ የተጋባችሁ ባልና ሚስቶች አራት ወላጅ አላችሁ ካሉ በህይወት። ስለዚህ አራት ወላጆቻችን እንዴት አድርገን ነው ከነሱ ጋር የምንኖረው? የሆነ የሆነ ፍላጎት ሊያሳዩ ይችላሉ። እነሱ ሀሳባቸውን አልቀየሩም። በእኛ ላይ ልጅነታቸውን አባትና እናትነታቸው እስካሁን ድረስ እንዳለ ነው። አግብተንም እንደሱ ስለሆነ የሚያስቡት። የእኛ ሀሳብ ደግሞ በዚህ እውቀት ተቀይሯል። ተለይተን የራሳችን ኑሮ ልንኖር ነው። ስለዚህ እንዴት አድርገን ነው አዋደን እነዚህ ሰዎችን ብዙ ሳንጋጫቸው፣ ብዙ ሳንፋለጥ፣ ብዙ ሳንጠፋፋ፣ ብዙ ሳንቀያየም ልንኖር የምንችለው? ይሄ ጥንቃቄ ያስፈልገዋል። ስለዚህ የባልም ቤተሰብ የሚስትን ቤተሰብ በተቻለ መጠን እንዲ criss cross አድርገን ሚስት የባሏን ቤተሰቦች፣ ባል ደግሞ የሚስትን ቤተሰቦች በተቻለ መጠን treat እያደረጉ እንደ ባለውለታ እየቆጠሩ በጥንቃቄ መያዝ ያስፈልጋል። ዛሬ ቤት ይቁጠራቸው። ለዚህ ነው የባል ዘመድ ባይኑ አመድ ይላሉ ሚስቶች። ባሎችም ደግሞ እንደዚህ ይላሉ። የእሷን ቤተሰቦች ማየት አልፈልግም የሚሉ ደግሞ በርካታ ሰዎች አሉ። ምክንያቱ ደግሞ ሲባል ከገባም በኋላ ያንን ነገር እንዴት ማስቀጠል እንዳለብን እንኳን ምንም ግንዛቤ ነዋ ሳይኖረን ስለሆነ የምንገባው። ስለዚህ ተጋቢዎች አራት ቤተሰብ አላችሁ። እነዛ ቤተሰቦቻችሁን በስርዓት ለመያዝ ደግሞ እርስ በርሳችሁ መጠባበቅ አለ፣ እንደ ጓደኛ መያያዝ አለባችሁ። ወልደው የሰጧችሁ እነዚህ ወላጆች ናቸው። ሚስት የሰጡን እነዚህ ወላጆች ናቸው። ባል የሰጡን። ስለዚህ በተቻለ መጠን አንዳችን ለአንዳችን ቤተሰብ ክብር በመስጠት እርስ በርሳችን መጠባበቅ ያስፈልገናል። ስለዚህ ከጋብቻ በፊት ይህንን ማወቅ አለብን። በተቻለ መጠን የማይለወጠው ለዋጭ ውስጥ ስንገባ ያልተግባባንባቸው እንኳን ነገሮች ቢኖሩ ቀስ ብለን በባለሙያ ተመክረን ነገሮች ላይ መስራት አለብን እንጂ አለበለዛ በማይሆን ሁኔታ አንዳችን አንዳችን ቤተሰብ attack የምናደርግ ከሆነ ይሄኛው ትንሹ ቤት ጊዜ ነው እንጂ የሚፈልገው አመድ መሆኑ አይቀርም፣ አይቀርም። ምክንያቱም ያልተቀየሩ ሀሳቦች ስለሆነ ያሉት ወላጆች ናቸው። ወላጅነታቸው መፋቅ አንችልም። ልጆች ናቸው። ልጅነታቸው መፋቅ አንችልም። ስለ አዲሱ ቤት ያለን ግንዛቤ ትንሽና አነስተኛ ከመሆኑ የተነሳ እንቸገራለን። ስለዚህ በተቻለ መጠን አቅም በፈቀደ ወላጆቻችንን በመጠየቅ ሊሆን ይችላል፣ በመርዳት ሊሆን ይችላል። መጽሐፍ ቅዱሳዊም ስለሆነ የእግዚአብሔር ቃል ይህንን ስለሆነ የሚያስተምረው ለቤቱ ሰዎች የማያስብ ሰው ሃይማኖትን የካደ ይላል፣ ከማያምን ሰው ይልቅ ጨካኝ ነው ይላል። ስለዚህ ወላጆቻችንን እርስ በርሳችን እኩል ማየት ያስፈልጋል። የአንዱ የሴቷን ቤተሰብ እንደ መልአክ፣ የወንዱን ቤተሰብ እንደ ሴጣን፣ የወንዱን ቤተሰብ እንደ መልአክ፣ የሴቷን ቤተሰብ እንደ ሴጣን ማየት fair አይደለም። ይሄ በቃ በማይለወጠው ለዋጭ ውስጥ ትዳራችሁን ጠብቃችሁ መኖር የምትፈልጉ ከሆነ ተጋቢዎች ልታቋቸው የሚገቡ እነዚህ መሰረታዊ የሆኑ እውነቶች ላይ ቆም በሉና አስቡበት። መተው ችላችኋል ወይ? መበጠስ ችላችኋል ወይ? ይሄንን ቤት ማቆም ማስቀጠል ችላችኋል ወይ? ይህን ቤት ለማስቀጠል ከጥገኝነት ወጥታችኋል ወይ? ደግሞ የገባንበትን ዓላማ በትክክል ይዘነዋል ወይ? ወላጆቻችን ሊከበሩ እንደሚገባ አውቀናል ወይ? Fair የሆነ አድሎ የሌለበት ቤተሰብ እርዳታ ቤተሰቦቻችንን take care እናደርጋለን ወይ ብለን መጠየቅ ያስፈልገናል። እንግዲህ ለዛሬ ያስኩላችሁ ይህን ይመስላል።
ሀሳብ አስተያየት ካላችሁ እዚህ ያላችሁም ጥያቄ መጠየቅ ትችላላችሁ። እንዲሁም ደግሞ በሚዲያ ደግሞ የሚከታተሉን ሌላ ቦታ ሆነው የሚሰሙንም ሰዎች ሀሳባቸውን ጥያቄያቸውን መላክ ይችላሉ። ስለዚህ ቤተሰብ ውስጥ ገብታችሁ ሀሳብ ሳትቀይሩ ገብታችሁ ቤታችሁ እየተመታባችሁ ያለ፣ በድሮ ቤት አዲሱን ቤት እያበላሻችሁ ያላችሁ ቁሙና አዲስ ሀሳብ ለመያዝ አዲስ እውቀት ያስፈልጋችኋል። አዲስ እውቀት ደግሞ የሚሰጥ ማለዳ ማለዳ አዲስ የሆነ የሰራዊት አምላክ እግዚአብሔር አለ። የጋብቻ ባለቤት አለ። ስለዚህ ጋብቻ የኛ አይደለም። እኛ መሰለኝ ደሳለን እያልን እንደፈለግን የምናቦካው ሳይሆን ባለቤት ስላለው ባለቤቱን ጠጋ ብለን ብንጠይቀው በእርግጠኝነት የሚጠቅመንን ነገር ይሰጠናል። ክብር ለእግዚአብሔር ይሁን። አብረን እንጸልይ፣ እንጸልያለን። ቅዱስ እግዚአብሔር አባታችን ሆይ፣ አንተ ክቡር ያልከውን የማይለወጠውን ይህን ዘላለማዊ አንተ ትውልድን የምታፈራበት የቤተ ክርስቲያንና የክርስቶስ ምሳሌ ያደረግከውን ይህን ተቋም እግዚአብሔር ሆይ በመተው ላይ ከጥገኝነት ወጥተን ራሳችንን ጠብቀን አቅማችንን አውቀን ካንተ ጋራ እግዚአብሔር ሆይ ፈቃድህን እያደረግን የምንኖርበትን፣ አንተን የምናስከብርበትን፣ እርስ በርሳችን የምንደጋገፍበትን፣ ጓደኛ የምንሆንበትን፣ የምንዋደድበትን፣ ትውልድ የምናፈራበትን ይህን ተቋም እግዚአብሔር ሆይ የምንመራበት ጥበብን፣ ማስተዋልን፣ እውቀትን ስጠን። አሁንም ከዚህ በላይ ጨምርልን። እግዚአብሔር ሆይ ስላስተማርከን እጅግ አድርጌ አመሰግንሃለሁ። ይህን ጉባኤ እንዲሁም ደግሞ በልዩ ልዩ ስፍራ ሆነው የሚሰሙትን ሁሉ እንድትባርካቸው በኢየሱስ ስም ጸልያለሁ። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ በመንገዳችሁ ሁሉ ከእናንተ ጋር ይሁን። አንድ ቀን ደግሞ በክብር በመንግሥተ ሰማይ እንገናኝ። ደህና ዋሉ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ።